ማን ያላየው ኖሮ ማን ኖሮ ያልሰማ።
ከአእምሯቸው አፍልቆ የሰሩትን ስራ ነው እየገነደሱ ያሉት።
ሊደግፋቸው የሚችል ማንም የለም።
Remix መሰራቱ በእኔ በኩል ክፋት የለውም።
እንዳው ዘመም እንዳው ከንበል ደፋ ይላል ጎፈሬው፣
እንዲያው ዘመም እንዲያው ከንበል ደፋ ይላል ጎፈሬው።
ተደግሞ የተሰራ ነገር እኔ ረጅም ጊዜ ሲቆይ አላየሁ።
እኔ አሁን ልጄ ኢትዮጵያ ውስጥ ዘፋኝ ልሆን እፈልጋለሁ ብትል no ነው የምላት።
መሀል ላይ ሆኖ ዳኝነቱ ለምን አይሰጥም?
ሰው የደከመበትን ስራ አንስቶ መስራት።
የዝና ራንቺ የዝና የዝና ሆድዬ የዝና
የዝና ራንቺ የዝና የዝና ሆድዬ የዝና።
የመጀመሪያው ደግሞ ተጠያቂው ይሄ ብዙሃን መገናኛ ነው።
ልጅት ከድሬ ናት ቆንጂት ከሐረር ናት ሸጋ።
ለኢትዮጵያ ሁለት ነዋይ ምን ያደርግላታል?
ገንዘብ ክፈይ ካልከኝ አልችልም።
እኔ በጣም ውድ ስለሆነብኝ እዛ ጋር መክፈል አልችልም። ስለዚህ የተሰራውን ነገር ዝም ብዬ ወስጄ እሰራለሁ። ይሄ አያስኬድም።
ስራዎች ይወጡ ነበረ። የቀድሞ ስራዎቹም በደንብ ለህዝብ ይዳረሱ ነበረ እና በርካታ ሌቦች ተፈጠሩ። የሚሰረቅ ስለነበረ ነው። አሁን ግን ያው እነዛ ሌቦች ተባበሩና አጠፏቸው። የሚፈጠር ስለሌለ የሚሰረቅም ሰራቂም አብሮ ጾም አድረዋል። እነዚህ ስራዎች ተደግሞ ተደግሞ ያልቃሉ። በጥቂት ሙያተኞች ነው የተሰሩ። ድሮ ለገንዘብ ለጥቅም አልሰሯቸውም። ጥበብ ውስጣቸው ስለነበረ ነው። እንተ ጥቅም በጥቅም ችግር ካነሳ ነው የቀድሞ ሙያተኞችን ያክል የተጎዳ ሊኖር አይችልም። እንዲያውም አሁን ብዙ እድል አለ። አንድ night club ውስጥ ገብተህ ጥሩ ክፍያ ታገኛለህ። የሰው ስራ እየሰራህ የራስህ ስራ እንኳን ባይሆን ደግመህ በሰራኸውም ትልቅ ገንዘብ ታካብትበታለህ። የተለያዩ መድረክ ላይ እየተጠራህ ያ ሙያተኛው አይጠራም። የቀድሞ ሙያተኛው በቃ አርጅቷል ይባላል፣ ታሟል ይባላል ምናምን እና ያው የሚሰረቅስ ላይ እንደማይጠፋ ምን ማረጋገጫ አለን? እኔ በቅርብ ጊዜ እያየኋቸው ያለሁት ነገሮችን ትልቁን ሙያተኛ የትላላቅ ጥበበኞችን ስራ መገንደስ ነው፣ ማፍረስ ነው፣ መውሰድ ነው። ሙከራዎቹ በጣም ፈጥነዋል። ዘርፊያዎቹ በጣም ተጋነዋል። ልክ የላቸውም። ደራሲ እንትናን አግኝቻለሁ፣ ዜማ ደራሲን አግኝቻለሁ፣ በቃ እሱን ፈቅዶልኛል የምትለውም ሸፍጥናት የምትሆን አታስኬድም። ሁሉም ሙያተኞችን ከፈቀዱ እንደተባለ ሁሉም ጋር እንትኑ አለው። ጥበቡ እንዲቀጥልለት ተረካቢ እንዲኖረው ይፈልጋል። ሳያከብሩ መስራት ነው አሁን የሚያጋጨን። ጤናማ ሊሆን አይችልም። እኔ ከዘረፈ ዘገባ ጋር መደራደር አይቻልም። የሰው መብት ካላከበረ ጋር መደራደር አይቻልም። አቅሙም ሞራሉም ሊኖረው አይገባም። ሰው መከራከር ያለበት በፈጠራው ነው። መኩራት ያለበት በፈጠራው ነው። ቃላት አሳምሮ በማሳመር በመናገር የሰውን ታሪክ መውሰድ፣ የሰው ስብዕናን መግፈፍ፣ የቀድሞ ሙያተኛውን ሞራል ማስነካትና ማሰደብ ትክክል አይመስለኝም። የአሁኖቹ እኮ የድሮዎቹ እኮ እንደ አሁኑ አድርጎ አይሰሩትም። አዎ አይሰሩትም፣ እድሜያቸው አይፈቅድም። በተለያየ መልኩ ከመድረኩ ርቆ ቆይተዋል። እድሜው ገፍተዋል። ልምምድ የለም ምናምን የለም። ወጣት ሆነ ቴክኖሎጂውም አግዞህ ምናልባት ያው የሚከተልህም አፍርተህ ሰርተህ ዝናው በማግኘትህ ያ የቀድሞውን ባለታሪክ ማፍረስ ትክክል አይመስለኝም። እኔ በአባቴ ቤት የአማረ ቤት ልሰራ እችላለሁ፣ ግን መሰረቴ የአባቴ ነው፣ አከብረዋለሁ። ያኛውን የአባቴ የነበረውን ያ ያማረውን የሰራሁት ቤትን ማያክል ከሆነ ግን እኔ አባቴን እኔ እበልጣለሁ አለሁ። እንደዛ መባሉ ጉዳይ የመቸኮል ያለመብሰል፣ ህግን ያለመረዳት ነገሮች አሉ።
የተነሳ ያለው ጉዳይ እንዲህ ሳብላላው ወደ ኋላም እየተመለስኩ ያሰብኳቸው ነገሮች አሉ። ምን ለማለት ነው የፈለግኩት፣ ባለፉት ጊዜያቶች ወይም ደግሞ ድሮ ዜማዎች ይሰሩ ነበር፣ አዳዲስ ዜማዎች። በዛ ወቅትና በዛ ዘመን ላይ ምንም የሚያጓጓ ምንም ፍላጎት ያልነበረበትና ሰው ለሙያው የሚያድርበት ለሙያው የሚሞትበት ማለት በሚቻል ደረጃ ላይ በነበረበት ዘመን ላይ ትላልቅ ስራዎች፣ መልካም ነገር፣ ጥሩ ነገሮች ተሰርተዋል። እየዋለ እያደረ እንዲያውም ወደ ቅርቦቹ በአሁኑ ጊዜ ሰው በቅርቦቹ ስንመለከት የአሁኑ ትተን ድምፃውያንን የሙዚቃ ባለቤት አሳታሚው ማለት ነው፣ እያበላ እያጠጣ እየተንከባከበ ገንዘብም እየከፈለ በእንክብካቤ አሳታሚ ሙዚቃ arranger ጋር ደራሲዎችን ዜማ እንዲሰሩ እየተደረገ አዳዲስ ስራዎች ሊሰሩ የሚችሉባቸው ሁኔታዎች እና ወቅቱና ጊዜው ለድምፃውያን አመቺ የነበረበት ወቅት አልፈነዋል። እነዚህ ዜማዎች የተሰሩት በዛ ዘመንና በዛ ጊዜ ውስጥ ነው። በተመቻቸ ሁኔታ፣ አንጻራዊ በሆነ በተመቻቸ ሁኔታ። ወደዚህኛው ትውልድ አሁን ወዳለንበት ስንመጣ እንደተባለው የሙያተኛው ክብርም ማለት በሚቻል ደረጃ በዚህ ከክፍያ ጋር ከፈጠራው ጋር በተያያዘ ክፍያውም እየመነመነ አሁን አሳታሚዎች ገንዘብ እየከፈሉ እንዳልሆነ ጫናውና ጫናው በተለይ ድምፃዊ ላይ ያረፈ ዜማ ሰብስቦ በራሱ ከገንዘቡ ካለችው ከዛ እንዲህ አይደለም። እነዚህ አሁን ታዳጊ የሆኑ አዳዲስ ድምፃውያን አንጋፋ የሆኑ መዝፈን የሚችሉ ድምፃውያን እንኳን በአሁኑ ሰዓት አሳታሚው ገንዘብ ከፍሎ በአግባቡ እንዲዘፍኑ የሚችሉበት ሁኔታ፣ ሞራላቸውን ጠብቆ እንዲዘፍኑ የሚደረግበት ሁኔታ በአሁኑ ሰዓት ጠቧል። ስለዚህ ድምፃዊ ነው ዘፈን ፈልጎ እንደተባለው ለአንድ ግጥምና ዜማ ምን ያህል ብር የሚከፈል መሆኑ በአሁኑ ሰዓት በጣም ከፍተኛ ብር እየተከፈለ ነው። እንግዲህ ሙዚቃ arranger ኡ አለ ምናምን፣ ከዛ በኋላ ካሳተመው በኋላ ማከፋፈል ሁሉ ድምፃዊ ጫና ላይ እያረፈ ነው ያለበት ሁኔታ ነው። እንግዲህ ለመግለጽ የፈለግኩት ምንድን ነው፣ በአሁኑ ሰዓት ሙዚቃ ሰርቶ ለማከፋፈል ህዝብ ጋር ለመድረስ ብዙ ውጣ ውረዶችና ችግሮች ያሉበት ሁኔታ ነው ያለው። አሁን ወዴት ነው ማምጣት የምፈልገው? ወደ እነዚህ ታዳጊና አዳዲስ ዘፋኞች። እነዚህ ታዳጊ የሆኑ ዘፋኞች ቅድም የገለጽኩት ነገር የለም፣ አማራጭ የላቸውም። አማራጩ ፊት ለፊታቸው ያሉት ድምፃውያን ነው። ትምህርት ቤታቸው ማደግም ቢችሉ ዘፍነውም መለወጥ የሚችሉት በአንጋፋ ድምፃውያን ፊት ለፊት በሚሰሟቸውና በሚወዷቸው ድምፃውያኖች ነው።
አይነ በጎ እንዳንቺ ቆንጆ ገላሆ፣ አይነ በጎ እንዳንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲብላላ።
እንዲያው ከንበል እንዲያው ዘመም እንዲያው ከንበል ደፋ ይላል ጎፈሬው ወጥቶ እስከሚመለስ ልቤ ማያምነው። እንዲያው ከንበል እንዲያው ዘመም እንዲያው ከንበል ደፋ ይላል ጎፈሬው።
አንቺ ወረተኛ ወረት የለመድሽው እሳምንሽ የከዳሽ ልቤን አደማሽው።
አንተ ወረተኛ ወረት የለመድከው እሳምነህ እየከዳ ልቤን አደማ።
ቻችን የድሮ ማለት አንጋፋ ሙዚቀኞች ስንቶቻችን ነን ከታች ያሉትን ልጆች ባላቸው አቅም ያው ማውጣት የቻሉ? እኔ አላቅም። እንደውም ብዙ ጊዜ ይሰማኛል ዘፈኔን አትዝፈንብኝ፣ ምክንያቱም ያ ሰው ጥሩ ሆኖ መድረክ ላይ ሲጫወተው እንኳን አትዝፈንብን የሚባልበትም አጋጣሚ አለ። እንደየሰው ይለያያል። አውርደው ደግሞ appreciate አድርገው አድንቀውት ደግሞ የራሳቸውን ደግሞ መስመር እንዲይዝ የሆነ በሙያቸው የሚረዱትም ሰዎች አሉ። በደፈናው በጭፍኑ ዘፈኑን አትዝፈኑ ሳይሆን በዚህ አጋጣሚ ገላዋን ስንሰራ ምንም አይነት ገቢ ወይም ወጪ አልነበረን። ድምጻችንን ብቻ ነበረ ይዘን የመጣ ነው። Father ጋር አምኖብን በቃ በጣም ወዶን ፍቃዱን ጽፎልን እንደው ክፍያም አይደለም በነፃ ነው የሰጠን። በጣም ነው የምናመሰግነው እሱንም ጭምር ማለት ነው። እንደዚህ የምናደርግ አርቲስቶች ስንቶቻችን ነን? ጥሩ ተደርጎስ በዚህ ዘመን ደግሞ እስቲ taste ኡን እንስማው የምንል የድሮ ሙዚቀኞች ደግሞ ስንቶቻችን ነን?
ልጅት ገላዬዋ ገላዋ ህመም አንቺዬዋ እመጣለሁ ብለሽ መቅረትሽ ምነው ገላዋ የኔ ሰለውላዋ ገላዋ የኔ ሰለውላዋ።
ገላዋ ሸገናው ገላዋ ገላዋ ሽንቅጡ ገላዋ ምንም ምርጫ የለኝ ጊዜም ያንተው ነኝ ገላዋ ቅዳሜ ጠብቀኝ ገላዋ ቅዳሜ ጠብቀኝ።
ህዝቡም ይፈርዳል እኮ ጥሩ ተደርጎ ከተሰራ ህዝቡም ይጮሃል እኮ ጥሩ አድርጎ ከተሰራ አምኖበት ይጮህልሃል። ለምንድን ነው ዘፋኙ negative ነገር የሚያስበው? አዎ ጥሩ ነው ብሎ ለምን credit አያጨበጭብለትም? ሞራል ለምን አይሆነውም? ከዚህ በኋላ ደግሞ የምን የራስን ስራ ይዘህ አትመጣም ለምን አይለውም?
አሁን ሰው የድሮ ዘፈን የሚሰማበት ዋናው ምክንያት ሚዲያ ላይ ዘፈኑ አማረም አላማረም ሚዲያ ላይ ተደግሞ የሚሰሩ ስራዎች ይደመጣሉ። ለምን እንደሆነ ታውቃለህ? የዛን ዘመን ታሽቶ የተሰራ ስራ የሚያየው በሁለት angle ነው። እነዚህ ልጆች አበላሽተውታል ብሎ ፊት ለፊት ይተቻል። እንዴት አድርገው ነው ያጨማለቁት ብሎ በሚዘገንን መልኩ ይተቻል። ግን ደግሞ ይሰማዋል። ምክንያቱም በእነሱ ውስጥ ጥሩ አድርገው የተጫወቱትን ሙዚቀኛ ነው የሚያየው። እና በህጉ በቃ እንደዚህ ና ሊሰራ አይደለም።
ወይዳ ትምህርቴን ሳጨርስ ተዳከምኩልሽ፣ ትምህርቴን ሳጨርስ ወይዳ ተዳከምኩልሽ፣ ወይዳ ጥናቴ ስጀምር ደብተሬን ስገልጠው ጥናቴ ስጀምር።
እስካሁን የተወያየንባቸው ነገሮች ለእኛም ለአንጋፋዎቹ ለተተኪዎቹም ጥሩ ትምህርት የሚሰጥ ነው። እውነት ለመናገር ከሆነ ጥሩ ነው። አንዳንድ የነበሩ ዝርክርኮችን በምን መልኩ በምን አቅጣጫ መሄድ እንዳለባቸው ለወደፊቱ ነው የሚያስነብበው። ግን አንድ ነገር ሊታወስ ይገባል። ወጣቶችን በስፖርት እንገነባለን ለተተኪነት፣ በቲያትር art ም እንደዚሁ እንገነባለን። በድምፃውያን በኩል በእኔ በኩል ነው ማለት በድምፃውያን በኩልም እንደዚሁ እኔ ትላንት የነበሩትን ታላላቅ አርቲስቶች ታላላቅ ድምፃውያን ሊተኩ የሚችሉትን አመርታለሁ፣ ለወደፊትም አመርታለሁ። ያን ሳርግ ደግሞ የራሴን ፈጠራ እየሰጠሁ ነው። ያ ደግሞ ለውጤት እየበቃ ነው። አምኜበት የምሰጠው ባለሙያ ወይም የምሰጣት ባለሙያ ለውጤት እየበቃች ለውጤት እየበቃ ነው። ለምን? ጥበቡ የአደባባይ ሚስጢር ስለሆነ። በእርግጥ እዛ ውስጥ ሊስተካከሉ ይገባሉ የሚባለው ነገር በሙዚቃ ማህበሩ በኩል ወደፊት ፈር ሊይዝ ይችላል፣ እቀበለዋለሁ። ግን አሁንም የምናገረው ያሉት ወጣት ሙዚቀኞች ማነው ወጣት ድምፃውያኖች አንድ የሆነ የፓናል ውይይት ወይም ትምህርት ሊሰጣቸው ይገባል። በኢትዮጵያ ሙዚቃ ሙያተኞች ማህበር በኩል ለተወሰነ ጊዜ ኮርስ ቢሰጥ፣ የድምፃዊነት ኮርስ ከ vocal exercise ጀምሮ ያለውን ነገር በሙሉ እንዲረዱት፣ እንዲገነዘቡት፣ ከዛም ለውጤት እንዲበቁ ለማድረግ የተናጠል የእኛ ጥረት ብቻ ሳይሆን እነሱም ጭምር እዚህ ውስጥ እንትን ቢሉ ከዛ ምን ይመጣል? በህግ መስራታቸው በህግ አጥንተው ጥሩ ድምፃዊ መሆናቸውም ከዛ እየዳበረ ይሄዳል። ከዛ ባሻገር እኔ አንድ ያልገባኝ ነገር አለ። ይኸውም በኢትዮጵያ ውስጥ በ blowing መሳሪያ የሚሰሩ ሙዚቃዎች መጥፋት በጣት የሚቆጠሩ ናቸው ያሉት። ሁሉም በኮምፒውተር ነው የሚሰራው። ያ ድምፃዊ ነገ አንድ ቦታ ሄዶ ሲሰራ በጣም በጣም የወረደ ድምፅ ነው ያለው። ለሰነድም አይቀመጥም። ያንተን ኖታ ቢይዝ ግን በኖታው ያ ድምፃዊ የዛሬ 4 5 ዓመትም 10 ዓመትም ሊሰራው ይችላል። ለሀገሪቱም ሰነድ ነው የሚሆን። ይሄ ነገር ቢታሰብበት ይገባል። ይህንንም የሙዚቀኞች ማህበር ትኩረት ቢሰጥበት ነው። በጣም በጣም እጅግ በጣም ከያሬድ ሙዚቃ ትምህርት ቤት የሚወጡ ባለሙያዎች አሉ። በ blowing መሳሪያ፣ በ string መሳሪያ እነኛን አጣምሮ ጥሩ ኦርኬስትራ ሊፈጠር ይችላል። በተለያየ ቦታ ላይ አልፎ አልፎ አሉ፣ ግን ይህን ያህል በቂ አይደሉም። ይህም ትኩረት ሊሰጠው ይገባል።
ሁል ጊዜ እኛ አሁን ባለን situation እኔ ፕሮዲሰር መሆኛ ጊዜ ነበረ። እንኳን ሌላ አርቲስት ላወጣ ቀርቶ እኔም በግድ ነው survive እያደረኩ ያለሁት በግድ። እግዚአብሔር የተመሰገነ ይሁን። ድሮ በሰራነው ስራ አለን። እንኳን ሌላ ሄደን እንትን ለማድረግ በተቻለ መጠን ባለን ጊዜና ሙያ እኔ ጋር ምክር ፈላጊ ከመጣ የምችለውን ያዳበርኩትን ነገር እመክራለሁ። በምችለው መጠን ወጣት አርቲስት ነኝ ብለው እኔ ጋር ከመጡ በምችለው በአቅሜ አደርጋለሁ መስመር ውስጥ እንዲገቡ። ግን እኔ ራሴ እንዳይገቡ ሁሉ እየመከርኩ ነው። እናቴ ለካ ድሮ ተይ የምትለኝ ለዚህ ነበረ። የበፊቱን እዚህ ሙያ ላይ ያሉ ሰዎች ውጤት ስላላየች ነበረ።
ካለየ በሀሳቤ የዋኘው አዲስ ሸገር መሃል ሰዋየው ልጃ።
ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት ሸጋ። ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ ሸጋ ሐረር ሸጋ።
ሸዋን አካለየ በሀሳብ የዋኘው አዲስ ሸገር መሃል ሰዋየው ልጃይ።
እርግጠኛ ነኝ እነዚህ ልጆች አዲሶቹ ልጆች ራሱ ምን ያህል እንደተፈተኑ አውቃለሁ።
ይሄንንም ለፍተው ሰርተው ምንም እንደሌላቸው አውቃለሁ። በእርግጠኝነት ነው የምነግርህ። ለምን so እኛ እዚህ ጋር እንትን ስንከራከር እናንተን attack ለማድረግ ወይ እናንተ እንዳታድጉ አይደለም። ነገ እናንተም እኛ ቦታ ላይ ነው የምትሆኑት። እናንተ ከኛ ጋር ነው መታገል ያለባችሁ። ስለዚህ በትክክለኛው በስርዓቱ እንዲሄድ ከኛ ጋር ነው አንድ ላይ መሆን ያለባችሁ። So ውጤት የምታዩበት ይሆናል። አለዛ እንደገና እየፈጩ ጥሬ ነው የሚሆነው። So በ negative ሳይሆን ውኡታችን ነገ እናንተም ደግሞ እኮ እንድትጠቀሙ ነው። ትውልድ ያለው ትውልድ ደግሞ ነገ ይሄ ነገር ላይ እንዳንመለስበት ነው። So ለአንዴና እንትን ዛሬ እኔ የተገኘሁት፣ እኔ ብዙ ጊዜ ይቅርታ አድርግልኝና አልመጣም በእንዲህ አይነት discussion ላይ፣ ምክንያቱም መልሶ መላልሶ ያን ባንድሪክስ ለቅሶ የሚባል ነገር አለ። እንደዛ ስለሚሆንብኝ። ግን እነዚህም ልጆች ነገ ዛሬ ይስሩ እሺ፣ ግን ነገስ ህይወታቸው ምንድን ነው? ዛሬ እኮ ብዙ ወጣት ልጆች ጸበል ናቸው በቃ በዚህ ላይ ምንም ህልም ስላጡበት። እርግጥ የተወሰነው ይወጣል፣ ያው መቼም ዓለም እንደሱ ነው። ግን ምንድን ነው መሰረታዊ ችግር የት ጋ ነው? አሁን እኛ እርስ በርስ ያለው ነገር ሳይሆን እኔ ነገ ዛሬ ስንት ነገር መስራት እችል ነበረ opportunity ው ቢኖረኝ፣ ግን ላለመራቅ ከህዝቡ ላለመጥፋት እኮ ነው ያለውን ነገር ታግለን ገበያ ውስጥ እንደው እንዳንረሳ እኮ ነው ያለነው። እንዳንረሳ ተሟሙተን አሁንም ቢሆን አውጥተን overnight እንደገና ሌላ ኮፒ ነው። So ያለውም አርቲስት ለራሱም የ survival ጥያቄ ነው። እንኳን ሌላ አርቲስት ሊያወጣ ነው የምልህ። ያለንበት ይሄ ነው፣ reality ው ይሄ ነው። So የህግ አገራችን ላይ የህጉ ደረጃ ምን ያህል ያስኬዳል፣ ህጉ ይሄንን እንድናረግ ይፈቅድልናል ወይ የሚለውን ባለሙያ አለ፣ አላውቅም።
እንግዲህ ጥራትን በተመለከተ ከሙዚቃ ግብዣው በፊት በርካታ ነገሮችን አንስተን አውርተን ነበረ። በዋናነት እንግዲህ መሰራቱ ላይ ተስማምተን ግን ህጋዊ መንገድን መከተል አለባቸው የሚለው ሀሳብ ላይ ነው ማረፊያችንን ያደረግነውና አቶ ኤልያስ እዚህ ይገኛሉ፣ የህግ ባለሙያ ናቸው። እስቲ ከዚህ ጋር በተያያዘ ህጉ ምን ይላል የሚለውን አጠር አድርገው ይግለጹልን።
ተነሳው ርዕሰ ጉዳይ ላይ እንግዲህ አግባብነት ያለው የህግ ማዕቀፍ በሀገራችን በ1996 ዓ.ም. የወጣ የቅጂና ተዛማጅ መብቶች አዋጅ አለ። አዋጅ ቁጥር 410። ይሄ አዋጅ በዋናነት የኪነ ጥበብና የስነ ጥበብ ስራዎች ሙዚቃን ጨምሮ ማለት ነው የህግ ጥበቃ እንዲኖራቸው የወጣ ህግ ነውና አሁን እየተነሱ ያሉትን ጉዳዮች ቀደም ሲል ከሞላ ጎደል ሸፍኖ ወይም አካቶ የሚገኝ ህግ ነው። እንግዲህ specifically ሙዚቃን በተመለከተ ለማየት ያክል ጥበቃ ከሚደረግላቸው የፈጠራ ስራዎች ውስጥ አንዱ ነው ሙዚቃ። ሙዚቃ በህግ አይን ሲታይና በባለሙያ አይን ሲታይ የተለያየ ትርጉም ሊኖረው ይችላል። በእርግጥ ሙዚቃ ስራ የምንለው በህግ አይን አጠቃላይ ቅንብሩን የያዘ እና ይሄ አብሮ የሚከወነውን ወይም ደግሞ የሚዘፈነውን የግጥም ያላካተተ ራሱን ችሎ composition ኑ ወይም ቅንብሩን እንደሆነ ያስቀምጣል። ከእሱ ጋር አብሮ የሚከወነውም ደግሞ ሌላ ራሱን የቻለ የፈጠራ ስራ ሆኖ ማለት ነው። እንግዲህ አንድ ሙዚቃን ስራ የሰራ ሰው ወይም ያመነጨ ሰው ሙዚቃውን ስራ በመስራቱ ብቻ የህግ ጥበቃ ያገኛል። ሌላ ምንም አይነት ቅድመ ሁኔታ ማሟላት ሳይጠበቅበት ማለት ነው። ሙዚቃው ከተቀረጸበት record ከተደረገበት ቅጽበት ጀምሮ የህግ ጥበቃ አለው ይላል። እንግዲህ ባለቤትነት የህግ ጥበቃ አለው ስንል ለማን ነው የሚጠበቀው፣ ባለቤቱስ ማን ነው የሚለው በዋናነት የሚመጣ ጥያቄ ነው። በአንድ ሙዚቃ ስራ ውስጥ በርካታ ባለሙያዎች ወይም ደግሞ ፈጣሪዎች ይኖራሉ። ዜማ ሊኖር ይችላል። የዜማ ደራሲ ይኖራል፣ አቀናባሪው ይኖራል። አብሮ የሚከወን ዘፈን ከጨመርንበት የግጥም ደራሲው ይመጣል፣ ድምፃዊው አብሮ ይመጣል። እንደው በዋናነት እነዚህ እንኳን ብናነሳ ከአምስት ያላነሱ ባለሙያዎች ይሳተፉበታል። የድምጽ recording producer ኡ ምናምን ሲመጣ ደግሞ ሌላ ተጨማሪ ነው። እነዚህ ሁሉ ባለመብት ናቸው በስራ ውስጥ ይላል። ባለመብት ናቸው ስንል ያንን ስራ የማሰራጨት፣ የማባዛት፣ ለህዝብ የማቅረብ፣ በይፋ እንዲከወን የመፍቀድ፣ broadcast እንዲደረግ የመፍቀድ ብቸኛ ባለመብት እነዚህ አካላት ናቸው ማለት ነው። So ይሄ የኢኮኖሚ መብት ነው። By the way የሞራል መብትም በተመሳሳይ ሁኔታ አላቸው። የሞራል መብት ያ ስራ ጥቅም ላይ ሲውል ማንነታቸው የመታወቅ፣ ስማቸው የመጠቀስ ሊሆን ይችላል። በተቃራኒው ስማቸው እንዳይጠቀስም ከፈለጉ በብዕር ስምም የመጠቀም ሁሉ በህጉ ተረጋግጦ ያለ መብት ነው። ስራው እንዲታተም የመፍቀድም ሌላኛው የሞራል መብት ነው። ከዚህ እንደገና ከመስራት ጋር ተያይዞ በዋናነት የሚነሳው ስራውን የመቀየር፣ እንዳይዛባ የመከላከል መብትም ጭምር የሞራል መብት ተደርጎ ተሰጥቷል። እንግዲህ ስራው ድጋሚ የሚሰራ ከሆነ፣ የሚለወጥ ከሆነ፣ ያ ለውጥ ስራውን የሚያዛባ ከሆነ፣ ስራው መጀመሪያ ከተሰራበትን ጥራት ደረጃ የሚያወርድ ከሆነ የሞራል መብት ጥሰት ተፈጽሟል የሚያስብል ሁኔታ ሊፈጠር ይችላል። ይህም የህግ ተጠያቂነት ያስከትላል ማለት ነው። እንግዲህ ይሄ በአጠቃላይ የህግ ጥበቃው የሚያጎናጽፋቸው መብቶች ናቸው። እነዚህ የህግ ጥበቃ የተሰጣቸው ባለመብቶች ስራዎቻቸውን መጠቀም ወይ በራሳቸው ለህዝብ ማቅረብ ይችላሉ፣ ወይም ደግሞ ሌላ ሰው እንዲሰራው አድርጎ ፍቃድ በመስጠት ወይም በማስተላለፍ ሊጠቀሟቸው ይችላሉ። ይሄ ህጉ ቀደም ብሎ አስቀምጦ የመጣው ስርዓት ነው። ቅድም ከባለመብቶች ወይም ከባለሙያዎች ሲገለጽ እንደነበረው ዋናውና ተገቢው አሰራር ባለመብቱ ጋር ሄዶ ባለመብቱ ያ ስራ በሌላ ሰው እንዲሰራ ፈቃድ የሰጠ መሆኑን ማረጋገጥ ነው። ህጉ የሚያስቀምጠው requirement ወይም መስፈርት እዚህ ጋር ፍቃድ ለመስጠት ወይም መብት ለማስተላለፍ በጽሁፍ የተደረገ ውል መኖር መቻል አለበት። አሁን ብዙ ጊዜ ትንሽ ከህጉና በተግባር ከሚታየው ጋር እየተቃረነ ያለው ፍቃድ የሚጠየቀው ማን ነው? አንድ የሙዚቃ ስራ ላይ ከፊት ለፊት ያለው ድምፃዊን ብቻ ፍቃድ በመቀበል ፍቃድ አግኝቻለሁ የሚል አካል ይመጣል። አንዳንዴ ደግሞ የዜማ ደራሲው ጋር ተካሂዶ ብቻ ፍቃድ ይጠየቅና ፍቃድ አግኝቻለሁ። አንዳንዴ የግጥም ደራሲው ጋር ይካሄድና ፍቃድ አግኝቻለሁ ይባላል። ግን ፍቃድ ሰጪው አካል አንድ ብቻ አይሆንም። ቅድም እንዳልኩት የተለያዩ አካላት ባለመብት ናቸው። ከአንዱ ጋር ፍቃድ ሲገኝ ከሌላው ባለመብት ጋር ካልተገኘ የህግ ተጠያቂነቱን አያስቀረውም። Okay።
ስለዚህ አንድ ድምፃዊ የአንድን የቀደምት ድምፃዊ ስራ ለማደስ ሁሉንም የፈጠራ ባለቤቶች ማስፈቀድ አለበት። የግጥምና የዜማ እንዲሁም የሙዚቃ ቅንብሩን ባለቤቶች በሙሉ።
ትክክል። አንድ ጥያቄ መጠየቅ መቻል አለበት። እዚህ ሙዚቃ ላይ ያሉ ህጋዊ መብቶች ማን ጋ ናቸው ያሉት የሚል ጥያቄ ማንሳት አለበት። Okay። በውል ተላልፈው ሊሆን ይችላል። ድምፃዊው ለምሳሌ ከዜማ ደራሲውም ከግጥም ደራሲውም ከሙዚቃ አቀናባሪውም በውል መብቱ ተላልፎለት ሊሆን ይችላል ድምፃዊው። Okay። የተላለፈለት መብት ካለ እስካሁን ድረስ እንደተላለፈ የቆየ መብት ከሆነ ድምፃዊ ጋር ሄዶ ማስፈቀድ ይችላል። መብቱ እስካልተላለፈ ጊዜ ግን በእያንዳንዱ ባለመብት ጋር ነው ያለው መብቱ። ስለዚህ አንደኛውን ሳያስፈቅድ ቢቀር አንደኛው ሰው legal action ቢወስድ ወይም ህጋዊ እርምጃ መውሰድ ቢፈልግ፣ መክሰስ ቢፈልግ ከተጠያቂነት አያድንም። የሌሎቹን ፈቃድ ማግኘት በህጉ አሰራር
እዚህ ጋር ግን አሁን ለምሳሌ የፈጠራ ባለቤቶቹ አራት ቢሆኑና ሶስቱ ተስማምተው አንዱ አልስማማም ቢልስ ምንድን ነው ማድረግ የሚችለው?
Still ተጠያቂ ነው ያ ሰው፣ ስራው አይሰራም ማለት ነው።
ሁሉም ግዴታ መስማማት አለባቸው።
ትክክል። ሁሉም ስራው መስማማት አለባቸው።
እሺ።
መብቱ እነሱ ጋር እስካለ ጊዜ ድረስ ሁሉም ፈቃዳቸው መስጠት አለባቸው።
እሺ።
ይሄ ነው በነገራችን ላይ የባለቤትነት መብት ማለት ይሄ ነው። ሰፊ ነው የባለቤትነት መብት። ማንኛውም ሰው ባፈራው ንብረት መኪና ላይ፣ ቤት ላይ እንደሚያዘው ሁሉ ነው እዚህ ላይም የፈጠራ ስራ ባለመብቱ የሚያዘው ማለት ነው። ስለዚህ አስማምቶ አግባብቶ የስራውን የጥራት ደረጃ ቅድም ሲነሱ የነበሩ point ኦችን settle አድርጎ ህጉ በሚያዘው መልኩ በጽሁፍ የተደረገ ውል መውሰድ ያስፈልጋል ማለት ነው።
ተለመኒ ፍቕረይ ተለመኒ ብሰንኪ ፍቕርኺ ሞት ከይወስደኒ።
ተለመነ ፍቅረይ ተለመነ ብሰንኪ ፍቅርኻ ሞት ከይወስደኒ።
በጎ ናንቺ ቆንጆ ገላ ኦ አይነ በጎ ናንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲብላላ።
አይነ በጎ እንዳንቺ ቆንጆ ገላሆ፣ አይነ በጎ እንዳንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲብላላ።
ከንበልደፋ ይላል ጎፈሬው ወጥቶ እስከሚመለስ ልቤ ማምነው እንዳው ከንበል እንዳው ዘመም እንዳው ከንበል ደፋ ይላል ጎፈሬው።
እንዲያው ከንበል እንዲያው ዘመም እንዲያው ከንበል ደፋ ይላል ጎፈሬው ወጥቶ እስከሚመለስ ልቤ ማያምነው። እንዲያው ከንበል እንዲያው ዘመም እንዲያው ከንበል ደፋ ይላል ጎፈሬው።
ታማኝ ድሎት ታማኝ ድሎት ታማኝ ድሎት ነገር ፍቅር ጀምሮኝ በድህነት ቆሌ አንጀቴን በላኝ፣ በድህነት ቆሌ አንጀቴን በላኝ።
ታማይድኑት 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 ነገር ፍቅር ጀምሮኝ በድህነት ጎኔ አንጀቴን በላኝ፣ በድህነት ጎኔ አንጀቴን በላኝ።
አሁን ከህግ አንጻር ስታየው እኛ ሀገር ላይ እየተሰሩ ያሉ ሙዚቃዎች አሉ፣ እንደ አዲስ እየተሰሩ ያሉት ማለት ነው። ህጋዊ መንገድን ተከትሏል ማለት እንችላለን ነው ወይስ በህገ ወጥ መንገድ ነው እየተሰሩ ያሉት?
እሱን ለመመለስ አዎ፣ case by case ማየት ያስፈልጋል።
ያንተ እሳቤ ምንድን ነው?
እሱን ለመመለስ እያንዳንዱ ሰው ፍቃድ ወስዷል አልወሰደም የሚለው ለምሳሌ ቅድም እህቴ ስትገልጽ ነበረ፣ ፍቃድ መውሰዳቸውን ስትገልጽ ነበረ። Okay፣ ይሄንን ባለመብቱና አዲስ የሰራው ሰው ሲመጡ ነው ማወቅ የሚቻለው። እኛ እኔ ጋ ብታመጣው ጉዳዩ አንድ ህግ ባለሙያ ቢያየው okay ህጉ በሚጠይቀው መልኩ ፍቃድ ውል ተፈጽሟል ወይ የሚለውን ነው የሚያየው። ውላችሁን አምጡ ነው የመጀመሪያው ጥያቄ። Okay፣ ፍቃድ ሰጥቶኛል የሚል ወገን ካለ ውላችሁን አምጡ ነው የጽሁፍ ውል። ያ ውል መጥቶ መታየት መቻል አለበት። በነገራችን ላይ ውል ውስጥ የሚካተቱ በርካታ ጉዳዮች አሉ፣ ዝርዝር ጉዳዮች አሉ። በይፋ ለመከወን፣ ለመዝፈን፣ ከዛ በኋላ ለማስቀረጽስ ሲዘፈን ማስቀረጽ ይቻላል ወይ? ከተቀረጸ በኋላ በዩቲዩብ መልቀቅ ይቻላል ወይ? Broadcast ማስደረግ ይቻላል ወይ? ይሄ ሁሉ መካተት አለበት ውል ውስጥ እንጂ እንድዘፍነው ፈቅዶልኛል በሚል ብቻ ከተዘፈነ በኋላ record እንዲደረግ፣ record ከተደረገ በኋላ broadcast እንዲደረግ ማድረግ አይችልም አዲስ የሚሰራው ሰው ማለት ነው፣ ውል ውስጥ ይሄ ከሌለ። እና በርካታ የሚካተቱ ነገሮች አሉ። የህግ ተጠያቂነትን በተመለከተ ሁለት አይነት የህግ ተጠያቂነት ይመጣል። አንደኛው የፍትሐ ብሔር ነው። የፍትሐ ብሔር ቀድሞ እዛ ስራ ላይ ባለመብት የሆነ አካል በሚመሰርተው ክስ ተጎድቻለሁ የሚለውን የገንዘብ ጉዳት ካሳ የሚጠይቅበት ነው። ሌላኛው ደግሞ የወንጀል ክስ ነው። ይሄ ጉዳይ ወንጀል ነው ተብሎ ተደንግጓል ቅድም በጠቀስኩት አዋጅ መሰረት። ስለዚህ ፖሊስ፣ አቃቤ ሕግ ጉዳዩን እንደ ወንጀል መርምሮ በወንጀል የሚያስጠይቅና የሚያሳስርም ነው። በአዋጅ ውስጥ እንደተቀመጠው ሁለት አይነት የቅጣት አይነቶች አሉ። አንደኛው ሆን ብሎ የወንጀል ወይም መብት ጥሰት የፈጸመ ሰው ከ5 ዓመት እስከ 10 ዓመት በሚደርስ ቅጣት ይታሰራል ወይም ይቀጣል ይላል። በቸልተኝነት ከሆነ ደግሞ ከ1 ዓመት እስከ 5 ዓመት ይቀጣል፣ ጽኑ እስራት ሊወሰንበት ይችላል ማለት ነውና ሕጉ በአጠቃላይ ስናየው ይሄን አይነት መንፈስ ያለው ነው።
ካሴት ወደ ካሴት ወር flash ቀዳህ ተብሎ 8 ዓመትና ከዛ በላይ እያስፈረድን፣ እዚህ ጋር ደግሞ እያወቅከው፣ ህጉን እያወቅከው ወይም ደግሞ እንዳላወቅ መስለህ መውሰዱን የሚያስከትለው ተጠያቂነት ከባድ ነው የሚሆነው። ወንጀል ደግሞ ወደ ኋላም ተመልሶ ይሰራል። የሆነ ህጉን በተጠናከረ ቁጥር፣ የተመቻቸ የህግ አግባብ ሲኖረን፣ ስርዓቱን ማስከበር በአግባቡ በተፋጠነ ሁኔታ ስርዓቱን ማስከበር መንገዱ ሲመቻች ቀድሞ የተሰሩ ስራዎችን አይጠየቁም ወይ የሰሩ ሙያተኞችን አይጠየቁም ተብሎ መታሰብ ያለበት አይመስለኝም። ምናልባት በቅርብ ጊዜ የራሱ የሆነ ፍርድ ቤትም ይኖረዋል ብለን ነው የምናስበው። በአዲሱ አዋጅ መሰረት ይህን አጠናክረው ስለሄደ፣ የራሳችሁ ፍርድ ቤት የሚኖራችሁ ብሎ ስለሄደ ተጠያቂነቱ እየከፋ ቅጣቱ እያስከተለን የሚሄደው፣ ሙያተኛውም እየነቃ መብቱን ለማስከበር እየተጋ የሚሄድበት አግባብ ይኖራልና ሰርቶ በኋላ በእናቴ ቀሚስ ደብቁኝ አይነት አካሄድ እንዳይሆን እፈራለሁ። የዘርፊያው መጠን ልክ የለው። ቁልጭ አድርገን ስናስቀምጠው እዚህ ጋር compromise አናደርገውም። አልበም ሙሉ ነው የሚንዱት። አልበም ብቻ መውሰድም አይደለም። አንድ ሙያተኛ፣ የቀድሞ ሙያተኛ ስራውን እየሰራው መሆኑ ከታወቀ በጎን የዛኛውን አልበም ጭምር ለመኮላሸት ከነክፋቱ ነው የሚመጡት። ማሳያዎች አሉ፣ መግለጽ እንችላለን። ታላላቅ ሙያተኞቹ ስራውን ሰርቶ አጠናቀው በነዛ ስለተወሰደባቸው ከህዝቡ ደግሞ እንዳልገጭ የሚልም ስጋትም ስለሚያድርባቸው ሌላ ስራ እንዲሰሩ ያስገድዱበት ሁኔታ አለ። ጾታ ቀየርኩ የሚል ነገርም አለ። አሁን ደግሞ አዲስ ፋሽን የመጣ በሴት ለወንድ ዘፍናው ነበረ፣ እኔ ደግሞ ወንድ ነኝና ለሴት ዘፈንኩ የሚባልበት መንገድም ጭምር እየመጣ ነውና እቺ ዝም ብላ ተመሳስላ የምታልፈውን የስርቆት መንገድ ጠንቀቅ ይሻላል። ወደ ራስ ፈጠራ ማመዘን፣ የገንዘብ ስለሌለ የቀድሞ ስራ ለመስራት እንኳን ምን ያክል እንደተቸገርኩ፣ አመንጭው ደግሞ ምን ያክል እንደሚቸገር ማሰብ ነው። በ1995 96 አካባቢ የመጡ ጠንካራ ሙያተኞች፣ የቀድሞ የነበሩ ሙያተኞችን አርአያ የተከተሉ ሙያተኞችን እኔ አውቃለሁ። በእነ አብነት አጎናፍር ወቅት፣ በእነ ጥበብ ወርቅዬ፣ በእነ ጎሳዬ ምናምን የተሻለ ስራ በፈጠራ ነው የመጡት። አሁን በቅርብ ጊዜ የመጡት ግን፣ በተለይ ከ2000 በኋላ የመጡት ግን እንደተባለ ምናልባት አሻሽየዋለሁ እኔ በመድረክ ላይ ቢፈተኑ ሁለቱም እኩል ሊዘፍኑት ይችላሉ ብዬ አላስብም። ኮምፒውተሩ ሶፍትዌሩ በደንብ አድርጎ አማሽቶታል፣ ሙሽት አድርጎታል። እንዴ በ black የተነሳ ነው። ድሮ የተሰባበረ ፎቶአችን እንኳ አሁን አሳምረን እናወጣዋለን፣ ይወጣል። ስለዚህ ሶፍትዌሩ አግዞታል፣ ቴክኖሎጂው አግዞታል እንጂ የተለየ አቅም ኑሮታል። ከዛኛው የቀደመው ሙያተኛ የተለየው አቅም ኖሮታል። አቅም ቢኖረውና በፈጠረ ማሻሻል ይቻላል እኮ፣ ችግር የለውም። ውዝዋዜ እየተለማመድክ የምታመጣው ነገር ነው። ድምፅም እየተለማመድክ የምታመጣው ነገር ነው። እሺ በለጠ ግን በራሱ ይምጣ። እንዶ የየትኛው ያደምጣል? ሀመልማል ትንሽ ነካ አድርጓታል። ትክክል ናት። እኔ ሀመልማል እንጋራታለሁ። እህቴ የቀድሞ ሙያተኛ በህዝብ ዘንድ አሁን ያለው ተቀባይነት መልሳ ያመጣችውም ሀመልማል ላይ ያነሳችው ጥያቄ እንደጨመረልኝ ነው እኔ የሚሰማኝ። እኛንን የምንደመጠው አይነት አካሄድም በአሁን እየመጡ ባሉ ወጣቶች እየተካሄደ ነው። ጥሩ ነው መደመጣቸው። የቀድሞ ሙያተኛ አይጠላም፣ እንድትኖሩ ይፈልጋል። ሙያው እንድታስከብሩለት፣ እንድትቀበሉት። ይሄ የሽግግር ጉዳይ ነው። የዱላ ቅብብሎሽ አይነት ሂደት ነው። ታሪክ ነው። ታሪክን ማሻገር ይፈልጋል። ነገር ግን እየገደልክ አይደለም፣ አክብረህ ስራ። ኤልያስ እንዳላቸው ነገሮች አሉ። ደግመህ ስትሰራ የቀድሞ ሙያተኞቹን ስራ ዜማና ግጥም እንተና፣ ግጥም እንተና፣ ድምፃዊ እንተና፣ ሙዚቃው ሰርቶ የነበረ እንተና መባል አለበት። እኔ እንዲያውም ድምፃውያን ብቻ አይደለም የሚወስዱት ብዬ ነው የማስበው። ሙዚቃውን መልሶ የሚሰሩ ሰዎችም የቀድሞ ሙዚቀኞችን ስራ እየወሰዱ ነው፣ አልፈጠሩም። መቼ ድምፃዊ ብቻ ሆነ? አዲሱ ድምፃዊ የቀድሞ ስራ የሰራ ብቻ አይደለም ወሳጁ፣ ሙዚቃውን የሰራለትም እየወሰደ ነው። በኮምፒውተር ይስራው፣ በአንድ keyboard ይስራው፣ በአንድ አስመስሎ ይስራው፣ እየሰራ ነው፣ እየናደ ነው የሚለው ነገር መወሰድ አለበት። የቀድሞ ሙያተኞችን መብት መከበር አለባቸው። Even ተጠቃሚ ማድረግ ይጠበቅብናል።
ክቡራትና ክቡራን ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት ከአዲስ ቴሌቪዥን ይተላለፍላችሁ የነበረውን ሳምንታዊው ኪነሂስ የተሰኘ ፕሮግራማችንን ነበረ። ለዛሬ በኪነሂስ ፕሮግራማችን ላይ እንደ አዲስ ተሰርተው በሚወጡ ሙዚቃዎች ላይ ከህግ ባለሙያዎች፣ ከሙዚቃ ባለሙያዎች ጋር ውይይት አድርገን ነበረ። እንግዶቻችን አክብራችሁን ስለመጣችሁ በአዲስ አበባ መገናኛ ብዙኃን ኤጀንሲ በአዲስ ቴሌቪዥን የመዝናኛ ፕሮግራም ክፍል እንዲሁም በራሴም ስም እጅግ ከልብ አድርጌ አመሰግናችኋለሁ። ይህን ርዕሰ ጉዳይ ጀመርነው እንጂ አልጨረስነውም። የተወሰነ ርቀት መሄድ ነው። አሁን በቀጣይነት በተለይም ከሚመለከታቸው አካላት ጋር፣ ከሙዚቀኞች ማህበር ጋር፣ ከ audio visual አሳታሚዎች ማህበር ጋር እንዲሁም ደግሞ በሙዚቃ ላይ ከሚሰሩ ከተለያዩ ማህበራት ጋር በጋራ በመሆን ይህን ጉዳይ እስከ መጨረሻው የምንሄድበት ጉዳይ ነው። ጨረስን ስንል ሙሉ ለሙሉ መጨረሳችን አይደለም። አመሰግናለሁ። አክብራችሁን ስለመጣችሁ በጣም እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ ሳምንታዊው ኪነሂስ የተሰኘ ፕሮግራማችን የሚቀጥል ይሆናል። እኛ ከወዲሁ እንሰናበታለን። ሰላም ሁኑ።